ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ ዛሬ በጀርመን ፍራንክፈርት በጣም በርካታ ሰዎች ተገኝተዋል። እንደምታዩት ዩቲዩበሮች፣ ቲክቶከሮች፣ የተለያየ ሙያ ላይ የሚሰሩ ሞዴሊስቶች ብዙ ነው እንግዲህ ያነጋገርነው። አንድ ወንድማችን እዚህ ያለ፣ እስቲ ያው ብዙዎቻችሁ ታውቁታላችሁ። እንዴት አገኘው የዛሬን የፍራንክፈርት የኢትዮጵያን ፌስቲቫል?
በጣም ነው ደስ የሚለው። ሀበሻ ከያለበት ተሰባስቦ በአንድ ላይ በፍቅር እንደዚህ ሲሆን በጣም ነው ደስ የሚለውና በጣም ደስ ብሎኛል። በጣም።
እንግዲህ ለንደን ሞቅ ደመቅ ያለች ከተማ ነች። ከዛ በተሻለ ዛሬ ፍራንክፈርት በጣም ደስ ይላልና የለንደንም ስፖርት በቅርቡ ይከናወናል። ምን መልእክት አለ ለለንደኖች የስፖርት ፌስቲቫል ለሚያዘጋጁ?
ያው ለሀበሾቹ ነው ለአዘጋጆቹ? Okay፣ እንደዚህ አይነት ፕሮግራም በጣም ጥሩ ነው። Especially ደግሞ culture ኣችንን ባህላችንን embrace ለማድረግ፣ ለሌሎችም ለማስተዋወቅ፣ ለልጆቻችንም ደግሞ introduce ለማድረግ ይሄ ነገር በጣም ያስፈልገናል እና ሁላችሁም እንደዚህ አይነት ፕሮግራም ላይ በመገኘት ተዝናኑ፣ ፈታ በሉ። በጣም ቆንጆ ጊዜ ታሳልፋላችሁ።
አዎ፣ እንግዲህ ወላጆች በተለይ ልጆቻቸውን ጭምር ይዘው በመምጣት ባህላቸውን፣ ታሪካቸውን፣ ቋንቋቸውን፣ ስለ ሀገራቸው ብዙ ነገር የሚያውቁበት ቦታ ነውና ብዙዎቹ ይዘው መጥተዋል። በነገራችን ላይ አዎ፣ ብዙዎቹን አነጋግረናቸው። አንተም ልጅ አለህ አይቼዋለሁ።
አለኝ።
አዎ፣ ይዘህ አልመጣህም፣ ትቀጣለህ ማለት ነው።
ትንሽ ከፍ ይበልና ግድ ነው፣ ግድ ነው።
እና ኢትዮጵያን አንድነትን፣ ፍቅርን፣ ሰላም የሚስተዋልበት ቦታ ነው ይሄ እንዳገኘ ነው።
በጣም።
ምናልባት ከዚህም ወጣ ብለን እስኪ ወደ ኢትዮጵያ እንሂድና ኢትዮጵያ የሚገኙ ወገኖቻችን በፍቅር በአንድነት ስለ ሀገራቸው፣ ስለ ባህላቸው፣ ስለ ታሪካቸው ያውቁ ዘንድ ከዘረኝነት ከጎጠኝነት እንዲወጡ ምንድን ነው ያለው ምክር?
ያው አንድ ሀገር ነው ያለችን። ያው ሌላ ሀገር የለንም። የሰው ሀገር ብንኖርም ያለችን ሀገራችን አንድ ናትና እሷን እንግዲህ በመተሳሰብ በፍቅር አንድ ላይ ሰብሰብ ብለን፣ life is too short፣ ተጋፍተን የትም አንደርስም። አንድ ላይ በመዋደድ በመከባበር አንድ ላይ እንኑር ነው እንግዲህ ሌላ።
በጣም አመሰግናለሁ። እንደማውቀው ቲክቶክ ላይ ዩቲዩብ ላይ ትሰራለህ። ስለ ሀገር ባህልም አካባቢዎችን ሀገር ታስተዋውቃለህ። ይህንን በምትሰራበት ጊዜ ያሉት feedback ኦች ምንድን ናቸው? ምንድን ነው የሚሉ ሰዎች?
ሰው በጣም ደስ ይለዋል። Especially ደግሞ እነሱ መሄድ ማይችሉባቸው ቦታዎች ላይ እኔ በመዘዋወር፣ ታሪክም ደግሞ እንደዚሁ በጣም ታሪክ እወዳለሁ። ሀገሬን በጣም ነው የምወደው። የተለያዩ ፕሮግራሞችን አቀርባለሁ። በሁሉም ኤጅ ያሉት ልጆችም፣ አዋቂዎችም፣ ትልልቅ እናት አባቶችም በጣም ጥሩ ደስ የሚል ፍቅር ነው እያሳዩኝ ያሉት። እሱ ደግሞ more እንድሰራ ያበረታታኛል እና እግዜር ያክብርልኝ። ሁላችሁንም በጣም ወዳችኋለሁ። Thank you ነው ማለት ነው።
ለዘውዱ ሾው ተመልካች አድማጮቻችን በመላው ዓለም ለሚገኙት ምናልባት ያንተን ቻናል ወይም ቲክቶክ የሚሆን ዩቲዩብን አስተዋውቃቸው እስቲ።
እሺ፣ ኤፍጂ ነው፣ EFIG በስሜ ነው። ዩቲዩብ ላይም አለው፣ ኢንስታግራም ላይም አለው፣ ቲክቶክም ላይ አለው። Follow አድርጉኝ። ቆንጆ ቆንጆ ፕሮግራሞችን ይዤ እመጣለሁ። ያው እዩ በደንብ።
እዩ በደንብ ነው። ለኢትዮጵያ ሀገር ምን ትመኝለታለህ? በተለያዩ ዓለሞች እየተዘዋወርክ ስለ ኢትዮጵያ ስለተለያዩ ነገሮች እየሰራ ነውና ለሀገር ኢትዮጵያ ምን ትመኛለህ? እንደው ከሌሎቹ ሀገር ያየኸውን ተሞክሮ በመነሳት።
ያው አሁን ላይ more of የሚያስፈልገን ያው በዋናነት ፍቅር ነው። ፍቅር ለሀገራችን፣ ለሁላችንም ፍቅርን ፈጣሪ ያድለን። ሀገራችን ደግሞ ኢትዮጵያ እንግዲህ በሰላም የኛ ነችና በሰላም ትኑርልን።
በጣም አመሰግናለሁ። መልካም ስራ፣ በርቺ። Thank you. Okay። ተመልካቾቻችን ከተለያዩ የአውሮፓ ግዛቶች እየመጡ በጣም በርካታ ልጆች ይህን ዝግጅት እየተከታተሉ ነው። እዚህ አሁን የሆኑ ልጆች አግኝቻለሁ፣ እናነጋግራቸዋለን። ማን ነው ስምሽ?
አሜን።
አሜን።
ብሌን።
ብሌን። ከየት ነው የመጣችሁት?
ስዊትዘርላንድ። Yeah, ስዊትዘርላንድ።
ስዊትዘርላንድ። ስዊትዘርላንድ ዋናው የገንዘባችን መሰባሰቢያ ምንጭ ነው። ስዊትዘርላንድ ጀኔቫ ናችሁ?
ዙሪክ።
ዙሪክ።
ዙሪክ፣ yeah።
አዎ፣ ዙሪክ። ዛሬ ያገኘኋችሁ እዚህ በጀርመን ፍራንክፈርት ነው።
ትልቅ ፌስቲቫል ነው ያለው። ዛሬ የኢትዮጵያኖች ቀን ነው። እንደውም እዚህ በመገኘታችሁ ምን ተሰማችሁ?
በጣም ደስ ብሎኛል። የኔ አገር እንደዚህ ማኮራት እንደምችል፣ እንደዚህ ብዙ ጊዜ ስላልኖረ እንደዚህ ነገር ሲኖረኝ የሆነ enjoy ማድረግ አለብኝና like እንደዚህ yeah, einfach ደስ ይለኛል የኔ አገር ስለሆነ። አዎ።
ጎበዝ። አንቺስ?
በጣም ደስ ያለኝ፣ ደስ ብዙ ሰው ከኢትዮጵያ ማየት፣ የኔ ሀገር ሰዎች ለማየት በጣም ነው ደስ ያለኝ።
በጣም የሚገርመው ነው። እድሜሽ ስንት ነው አንቺ?
14።
አንቺስ?
12 ግን 13 ሊሞላኝ ነው።
ስንተኛ ክፍል ነሽ?
8 8።
አሁን ወደ ሰባተኛ ልገባ ነው ከዚህ break በኋላ።
Okay። ዙሪክ ነው የተወለዳችሁት ወይስ ኢትዮጵያ?
ዙሪክ። ኢትዮጵያ ነው የተወለድኩት።
አንቺ ኢትዮጵያ?
አዎ።
አንቺ ዙሪክ።
እኔ ዙሪክ።
በስንት ዓመትሽ ነው የመጣሽው አንቺ?
በ4።
እኔ ሙሉ life ኤ ነበርኩኝ ስዊዝ።
እዚሁ ነው የተወለድሽው?
ግን every summer ኢትዮጵያ እሄዳለሁ። Yeah.
አማርኛ እንዴት ለመዳችሁ?
የኔ እናት ሁሌ እንደዚህ ከኔ ጋር አማርኛ ነው የምታወራው። ኢሉን ካወቃችኋት እና እንደዚህ ሁሌ አማርኛ ስለማወራ like ሳድግ እንደዚህ just አማርኛ ለመድኩኝ። ከዛ አሁን አሪፍ እችላለሁ።
አዎ፣ አንቺስ?
አፍ መፍቻ ቋንቋዬ ነው። 4 ዓመት ሙሉ አማርኛ ብቻ ነው ያወራው።
ስለዚህ አሁን ያሉ በደንብ፣ ምክንያቱም አንዳንዱ 14 15 ዓመት እንኳን መጥተው አማርኛ ይረሳሉ። አንቺ ጎበዝ ነሽ፣ በ4 ዓመትሽ መጥተሽ።
የግድ ነዋ።
Good። ኢትዮጵያኖች በዚህ ሁኔታ እዚህ ሲገኙ ደስታችሁ ወሰን እንደሌለው ነግራችሁኛል። አድጋችሁ ዩኒቨርሲቲ ገብታችሁ እንደው ለሀገራችሁ ምን ታስባላችሁ?
እኔ ማስበው እንደዚህ እንዲቀጥል ፈልጋለሁ። ሁሌ ጊዜ ኢትዮጵያ እንዳይረሳ ፈልጋለሁ። Yeah.
አገሩን ማገዝ፣ ገንዘብ ያረኩት ሰጋስ ገንዘብ የሌለው ለመስጠት ምናምን።
ምን መማር ትፈልጊያለሽ? እንደው ወደ ዩኒቨርሲቲ ስትገቢ አሰባሽ?
እኔ ዶክተር እሆናለሁ።
ለምን መረጥሽ ዶክተር?
ምን?
ለምን መረጥሽ ዶክተር መማር?
ሰው ለማገዝ ፈለግኩ።
Okay፣ አንቺስ?
እኔ therapy መስራት ፈልጋለሁ። ሰው ማገዝ እንደዚህ yeah።
ሌላ ጊዜ ወላጆች ልጆቻቸውን ይዘው መጥተው እዚህ እንዲገኙ ምንድን ነው የምትይው? ለሌሎች ወላጆች እዚህ ሀገር አምጥተው ልጆቻቸውን እንዲያሳዩ ምንድን ነው የምትመክሪው? ምን መልእክት አለሽ?
እኔ ምለው የእናንተ ልጆች ስታሳድጉ አማርኛ አውሩ። Deutsch ምናምን አይጠቅምም። እሱ ትምህርት ቤት አለ ወይ ፈረንሳይ ወይ ጀርመኒ፣ I don't know, just ሲያድጉ እነዚህ ልጆች አማርኛ ማውራት አለባቸው። የእናት ቋንቋ ሁሌ መቻል አለበት yeah።
አለብን።
Enjoy ያርጉት። ይሄ ሀገር ቆንጆ ነው። Enjoy ያርጉት። አዎ።
በጣም አመሰግናለሁ። በጣም እግዚአብሔር ይስጥልን። በርቱ። Thank you። እንግዲህ
አንድ ሰው ሰላም ማለት እችላለሁ?
እ?
አንድ ሰው ሰላም ማለት እችላለሁ?
ምን ማለት?
አንድ ሰው።
አንድ ሰው።
አዎ።
እሺ።
የኔ እናት ሰላም ማለት እፈልጋለሁ። ኢሉ እና መኪና ቅድስቴን።
እኔም እናትን ሰላም እላለሁ።
Okay። በጣም እናመሰግናለን። እንግዲህ thank you። ተመልካች አድማጮቻችን እንዳያችሁት ነው፣ ልጆቹ ራሳቸው በፍቅር እንደዚህ ስለ ሀገራቸው ሲናገሩ መስማት እጅግ ያስደስታል። አሁንም ሌሎች እናነጋግራለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
አይደለሁም፣ ወጣ እላለሁ።
አንቺ ከጀርመን ነሽ?
አይደለሁም፣ ከሆላንድ።
ኦ ሆላንድ።
ወይኔ በእናትህ እየቀረጽከኝ እንዳይሆን።
እሺ። ተመልካች አድማጮቻችን፣ የጀርመን ፌስቲቫልን ምንድን ነው በዚህ በጀርመን ፍራንክፈርት የኢትዮጵያኖች ዝግጅትን በተመለከተ ያው አንዳንድ ሰዎችን አስተያየት እየተጠየቅን ነው። አንድ እህታችን እዚህ ያለች ዛሬ ከየት ነው የመጣሽው አንቺ?
እኔ እዚሁ ከጀርመን ነው የመጣሁት።
ፍራንክፈርት ነው ሌላ ከተማ ነች?
አይ፣ ግሮስ ጌራው።
Okay፣ ከዚህ ብዙ ይርቃል?
አይርቅም፣ አንድ 15 ደቂቃ ነው።
አዎ፣ በጣም ቅርብ ነው። ብዙ ኢትዮጵያኖች ተገኝተዋል። ይሄ ሁሉ ህዝብ እዚህ ይኖራል ብለሽ ጠብቀሽ ነበር?
ውይ በጣም ደስ ይላል። እኔ የመጀመሪያዬ ነው። በጣም ደስ ይላል። በጣም ብዙ ህዝብ ነው ያለው። ግን ፖሊሶቹ ያው በመሀል እንትኑን እያቋረጡት ዝግጅቱን አቋርጠው እሱ ትንሽ ከፍቶናል፣ ቅር ብሎናል።
እንግዲህ ይሄ የሆነበት ምክንያት በጣም ትንሽ ሰው ይመጣል ተብሎ ነው በፌዴሬሽኑ በኩል የታሰበው። ከሚገመተው በላይ ህዝብ ቁጥሩ በዛባቸው፣ ደንግጠዋል። አሁን ውጡልን ነው በቃ ግራ ገባቸው። ይሄ ሁሉ ትላንት እንደዛ ነው በጨለማ አስወጡን። ዛሬም ተመሳሳይ ነገር እየተፈጸመ ነው ያለው እና የኢትዮጵያኖችን ቁጥር እንደዚህ በርክቶ ስታይ ምን ተሰማሽ?
ውይ በጣም ህብረተሰቡ ያለን እንትኑ በጣም ደስ ይላል። ደስ ብሎኛል።
ዛሬ ደግሞ ጀርመን አሸንፏል። እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን።
እኔ እንግሊዝ ነኝ። እንግዲህ እንግሊዝና እና ጀርመን ነበር የተገናኙት። በአጋጣሚ እንግሊዞች ተሸንፈዋል። ግን ለረጅም ዓመት እንግሊዝ ነበር ሲያሸንፍ የነበረው። በሚቀጥለው ኢትዮጵያኖች እንደዚህ በፍቅር በአንድነት ተሰባስበው የሀገራቸውን ባህልን፣ ወጋቸውን፣ ቋንቋቸውን በተለይ ልጆቹ ስለ ሀገራቸው ኢትዮጵያ ያውቁ ዘንድ ምንድን ነው አንቺ የምትመክሪው?
ያ ለልጆች በጣም ደስ የሚል ነው። ልጆቻችን እንደዚህ እየተገናኙ ባህላቸውን የሀገራቸውን እና ሁሉ ነገር እንደዚህ በሰላም ደስ ይላል። በቃ ያ ነገር ደስ ብሎኛል በጣም።
በሚቀጥለው ልጆቻቸውን ይዘው ያልመጡ በዘንድሮ ዓመት ወደሚቀጥለው ወይም ፈረንሳይ ወይም ሌላ ሀገር የት እንደሆነ ባይታወቅም ይወሰናል። ግን ፈረንሳይ የሚባል ነገር አለና ወደዛ ልጆቻቸውን ይዘው እንዲሄዱ ለወላጆች ምንድን ነው የምትመክሪው?
ሁሉም ወላጆች ልጆቻቸውን ይዘው እንዲመጡ እላለሁ። እኔም ይዤ እሄዳለሁ።
በጣም አመሰግናለሁ። Thank you. የብሔር ብሔረሰቦች የሚገኙበት የኢትዮጵያ ስፖርትና ባህል ፌዴሬሽን በአውሮፓ ይህንን ይመስላል። በጣም አመሰግናለሁ። ስምህን አስተዋውቀህ፣ በጣም በርካታ ሰው ያውቃል በስራዎች በቲክቶክም በተለያየም ቦታዎች ላይ እና እስቲ አስተዋውቅና በተለይ ቻናልህንም ጭምር አስተዋውቀህ ቀጥል።
እሺ፣ ቴሲ እባላለሁ። ያው ኢትዮጵያዊ ነኝ፣ ኩሩ ኢትዮጵያዊ ነኝ፣ ሰው ነኝ። ሃይማኖት የግል ነው፣ ሀገር የጋራ ነው። ሰው ነኝ። ቴሲ እባላለሁ። ያው ጀርመን ነው የምኖረው።
ታገኘው የዛሬን ዝግጅት በዚህ ሁኔታ አምሮ ተውቦ ደምቆ የተለያዩ ኢትዮጵያኖች ተሰባስበው?
አሁን እዚህ ጋር ያው በእናትህ ያው
እህታችንን ተመልከቷት። እንዴ!
ከአፋር ነው። የት ነው?
መንካት አይቻልም።
ይሄ አለባበስ የት ነው?
ይሄ ወሎ።
ወሎ፣ ወሎ ውበት ነው።
በጣም እናመሰግናለን።
አንድነታችን ነው።
በጣም ደስ ይላል። ይኸውላችሁ እንደዚህ ነው እንግዲህ እህቶቻችን። እሺ ቀጥል።
የሚገርም ነገር by the way ኢትዮጵያዊነት አይቻለሁ። በጣም ያምራል። ለመጀመሪያ ጊዜ I think በአውሮፓ ታሪክ በጣም ኢትዮጵያዊነት የደመቀ ዝግጅት ነውና ተመችቶኛል። በጣም በጣም አሪፍ ነው።
ኢትዮጵያዎች እንግዲህ አሁን አንተ እዚህ ጀርመን ነው ያለሁት ብለኸኛል። ከተለያዩ የአውሮፓ ግዛቶች ተሰባስበው እዚህ መጥተዋል። በጣም በሚገርም ሁኔታ ደስ የሚል ዝግጅት ነው። አሁን እንደውም በጀርመንኛ ነው እየገለጸ ያለው። ሰው ቁጥሩ በጣም ስለበዛ አሁን በቃ ተጨንቀናል ውጡልን እያሉ ነው። እና የኢትዮጵያኖቹ በዚህ ሁኔታ መሰባሰብ መገናኘት ስታይ ምን ተሰማህ?
እኔ የምፈልገው እዚህ ጋር ያለው አንድነት፣ እዚህ ጋር ያለው ሰላም፣ እዚህ ጋር ያለው ፍቅር ወደ social media ም ቢሄድ ደስ ይለኛል። እና እዚህ ሰዎቹ social media ላይ እንደ እሳት የሚባሉ ሰዎች እዚህ ጋር አንድ ናቸው። ያቅፋል፣ ይስማል፣ ይጋብዛል። ለምንድን ነው ይሄ ነገር ወደ social media ማይሄደው? የኔ ጥያቄ ነው። እና ኢትዮጵያዊነት አይቻለሁ፣ ደስ ይላል። ሁሉም ከተለያዩ ሀገር ከአሜሪካ የመጡ አሉ፣ ከአውስትራሊያ፣ ከካናዳ የመጡ ሰዎች አሉ። በጣም ደስ ይላል። ኢትዮጵያዊነት እንደዚህ ሲሆን ያምራል።
በጣም አመሰግናለሁ ቴሲ፣ እግዚአብሔር ይስጥልን ለምትሰራቸው ሁሉ በጣም አመሰግናለሁ። በርታ ነው ወንድም።
እሺ፣ እናችሁ ኢትዮጵያ ለዘላለም ትኑር። ሰው መሆን እናስቀድም፣ ሰው እንሁን።
በጣም thank you, thank you። እንግዲህ ተመልካች አድማጮቻችን እንዳያችሁት ነው። በጣም ደስ በሚል ሁኔታ ኢትዮጵያኖች እንደዚህ ሀሳባቸውን እየገለጹ የሚገኝበት ሁኔታ ነው ያለው። እጅግ ደስ ይላል። አሁን ያው ውጡ ቢሉም ግን ህዝቡ አንወጣም ብሎ እየታገለ ነው የሚገኘው። ተመልካቾቻችን በጣም በቃ ሃይማኖት የለ፣ ቋንቋ የለ፣ ምን የለ፣ ሁሉ እየተሰባሰቡ ይህን ዝግጅት እያከበሩ ነው የሚገኘው። እህታችን ማን ልበል ስምሽን? ከየት ነው የመጣሽው?
ከስዊዘርላንድ።
ስዊዘርላንድ ጄኔቫ?
ሎዛን።
ሎዛን። Okay።
ልጄ ናት።
ልጅሽ ናት?
ሎዛን፣ ሎዛን።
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 Oh, good.
ፈረንሳይ ነው የምታወራው።
ምንድን ነው የምታወራው?
አማርኛም ትችላለች።
እስቲ በቋንቋሽ ለልጆቹ በፈረንሳይኛ ንገሪያቸው እስኪ። በዓል ጥሩ ነው፣ ሌላ ጊዜ ወደዚህ ኑና አክብሩ፣ ኢትዮጵያኖች ኑ ባያቸው።
በይ በይ፣ አዎ፣ እዚህ በጣም ጥሩ ነው። ሁልጊዜ ነው።
En Allemagne, c'est bien. Venez tout le temps ici.
ምን ተሰማሽ?
ውይ በጣም ነው ደስ ያለኝ በእውነት። ትላንት ነው የገባሁት፣ ዛሬ ነው የመጣሁት። ነገም እንደግማለን። ሁሌም ሁሌም በእውነት ደስ የሚል።
ልጆችሽ እዚህ ደስ ብሏቸዋል?
ውይ በጣም ሁሉም ነው ደስ ያላቸው። እኔም ደስ ብሎኛል። ሁሉ የማናውቀውን ሁሉ በቲክቶክ ያየናቸውን ሁሉ ነው ያገኘነው። ለምሳሌ ፍሬን፣ ተስ በብዛት በብዛት።
በጣም አመሰግናለሁ። መልካም ጊዜ።
እሺ፣ ለእናንተም እንደዛው።
ማነው ስምሽ?
ጁሊያ።
ጁሊያ። አማርኛ አለ?
አለ።
ጎበዝ የኔ ልጅ። አንቺ ከየት ሀገር ነው የመጣሽው?
አሜሪካ።
አሜሪካ። ኦ፣ የት state ነሽ?
ዋሽንግተን ዲሲ።
Wow, ዋሽንግተን ዲሲ። I've been there. Good. So ሲያትል ሄደሻል?
No.
ለምን አልሄድሽም? እዛ ትልቅ በዓል ነበረ።
I don't know.
ቤተሰብ ይቀጣሉ ማለት ነው።
በጣም ደስ ይላል። የኢትዮጵያ ባንዲራ ይዘሽ ነው ያገኘሽው። አውሮፓ መጥተሻል ከአሜሪካ። ምን ተሰማሽ ይህንን ሁሉ ህዝብ እዚህ ስታይ?
Ethiopia, love. I love Ethiopia. Everybody loves Ethiopia here.
ሰንደቅ ዓላማሽን ስታዩ ደስ ይልሻል? ይሄ የኢትዮጵያን ሰንደቅ ዓላማ ይዘሽ ነው ያዩሽ።
ኢትዮጵያ በጣም ነው የምወደው ኢትዮጵያ።
ጎበዝ ጎበዝ። በቃ በርቺ። እንደዚህ ሁሉ ሰው አገኛለሁ ብለሽ አስበሻል?
No, I didn't.
ዋሽንግተን ዲሲ ብዙ a lot of Ethiopia in America.
Yeah. I love Europe. It's so many Habeshas. I was not expecting this.
Ah, great. Okay, have a good time. Okay.
You too.
Enjoy.
ሚካኤል።
ሚካኤል።
ዳዊት፣ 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 ዳዊት።
ዳዊት። Okay። እናንተ ከየት ነው የመጣው?
ከ UK፣ ከእንግሊዝ።
እንግሊዝ ሀገር። እንግሊዞች ዛሬ ጥሩ ውጤት አምጥተዋል። ውድድሩን ተከታትላችኋል? አሸነፉ?
አላወቅኩም። እኔ ያው ከኳሱ በኋላ ነው የደረስኩት። እንደምናሸንፍ ግን አዎ።
ጥርጥር የለውም። እንዴት አገኛችሁት ይህን ዝግጅት?
አይ፣ በጣም ይመቻል።
የመጀመሪያችሁ ነው ዘንድሮ?
ሶስተኛ ነው ለእኔ፣ ሁለተኛ ለሱ። ታናሽ ወንድሜ ነው። አራት ነን። እኔ ታላቅ ነኝ። ሶስቱንም ይዤ ነው የምመጣው። ለምን በጣም ባህሉ ማወቅ ደስ ይላል። እንዲህ አይነት ቦታ ሌላ አይገኝም፣ አውሮፓ ማለት ነው። ኢትዮጵያዊነቱ ደስ ይላል። በጣም ተመችቶኛል።
ለንደን ነው የምትኖረው?
ሌስተር ይባላል።
ሌስተር፣ አዎ።
አዎ፣ እንግሊዝ ነው የምኖረው። እዛ ነው።
እዛ ነው የተወለዳችሁት ወይስ ኢትዮጵያ ነው?
እነሱ እዛ ነው የተወለዱት። እኔ በ3 ዓመቴ ነው ያው ከኢትዮጵያ የመጣሁት። እዛ ነው ያደግኩት።
አማርኛ ጎበዝ ነህ። ቀላል 3 ዓመት ማለት እኮ ህፃን ልጅ ነው። እዚህ እንደተወለደ ነው የሚቆጠረው። እና አማርኛ እንዴት ለመዳችሁ?
እኔ ያው
እኔ ብዙ አልችልም። እኔ ጠፍቶብኛል።
እሱ አይችልም።
በጣም እያወራ ነው።
እኔ ጠፍቶብኛል፣ ጠፍቶብኛል።
እኔ ቢያንስ እኔም ጠፍቶብኝ ነበር። በ10 ዓመቴ የሀገር ፍቅር ይዞኝ እናቴ ካላስተማርሽኝ ብያት መናገሩን መጻፉንም ማንበቡንም ሁሉ አስተምራኝ ለዛሬ አደረሰች።
አሁን ትጽፋለህ፣ ታነባለህ?
አዎ።
ጎበዝ። አንተስ?
እኔ በቃ ትንሽ ትንሽ እናገራለሁ ግን
በጣም ደስ ይላል። ግን እዚህ አሁን ፍራንክፈርት ጀርመን ላይ የመጀመሪያችሁ ነው ወይስ ቆይታችሁ?
የመጀመሪያችን ነው።
አንተም የመጀመሪያ ነው። እንደዚህ ጠብቃችሁ ነበር የሁሉ ሰው ይኖራል ብላችሁ?
እንደዚህም አልጠበቅኩም። አምና ካቻምና ሄጄ ነበር ኔዘርላንድ እና ቤልጅየም፣ እንደዚህ አልነበረም። ደስ ይል ነበር፣ ግን እንደዚህ ሰው እንደዚህ አልበዛም። በጣም ደስ ይላል።
በጣም ብልጥ ነው። አዎ፣ በጣም።
በጣም አመሰግናለሁ። ለወደፊቱም እንደዚህ ኢትዮጵያኖች ተሰባስበው በዚህ ሁኔታ በዓላቸውን ኢትዮጵያዊነታቸውን የሚያጎላ ነገር እንዲያደርጉ ምንድን ነው የምትመክረው?
ኧረ ውጭ ያደገ በተለይ ባህሉን ቢያውቅ ደስ ይለኛል። ኢትዮጵያዊነት ማለት ሀብት ነው እና እዚህ ላሉት የምሰጠው ምልክት በቃ አገራችን በጣም ኢትዮጵያዊነት መሆን ኢትዮጵያዊ መሆን በረከት ነው እና ከኢትዮጵያዊ ጋር ተቀላቀሉ፣ ወጋችሁን እወቁ። በቃ ያው።
Okay፣ ጥያቄው ምን ነው?
እሱ አማርኛው ትንሽ ከበድ። What message have you got to say to anyone?
ይሄ በቃ ፍራንክፈርት በጣም ጥሩ ጥሩ ጊዜ ያሳለፈን በጣም ነገ እንቀጥላለን።
የለንደን አሁን ይከናወናል። አሁን በቅርብ August ላይ ትመጣላችሁ እዛ?
እኔ ኢትዮጵያ ነኝ በዛ ሰዓት።
አንተ ትመጣለህ ለንደን?
ምን? አዎ፣ እንሄዳለን።
Thank you. Have a good time. Cheers. Okay. እናመሰግናለን። ዘውዱ Show, yeah? Have you found it? ZEWD ዘውዱ Show.
ዘውዲ Show.
ዘውዱ, yeah.
ዘውዱ Show.
ZEWDU, yeah. ተመልካቾቻችን ተጫዋቾች ሁሉ ተገኝ። ከየት ነው የመጣው? የምን ክለብ ተጫዋች ነው?
እኔ ከአዲስ አበባ ነው የመጣሁት።
ከአዲስ አበባ፣ okay።
አዎ፣ ለኢትዮ ኖርዌይ ነው የምጫወተው።
ከአዲስ አበባ መጥተህ ለኢትዮ ኖርዌይ እንዴት ነው የምትጫወተው?
ጓደኞቼ ጋብዘውኝ ነው። ጓደኞቼ ጋብዘውኝ ነው።
Good። እንዴት አገኘው? ኢትዮጵያኖች በጣም በሚገርም ሁኔታ ተሰባስበው ይኸውና ፖሊሶች ውጡ እያሉን ነው የሚገኙት እና ይሄ ሁሉ ሰው ይኖራል ብለህ ጠብቀህ ገምተህ ነበር?
ፕሮግራሙ በጣም ደስ ይላል፣ ግን ሰው በጣም ብዙ ነው። ደስ ይላል። ሰው
ከዚህ በፊት ሌላ ጊዜ መጥተህ ተጫውተህ ታውቃለህ?
Europe አላውቅም። የአሜሪካ ፕሮግራሞች ላይ ብዙ ተሳትፌ ያለሁኝ። የ Europe ን ግን
ዘንድሮ ሲያትል ሄደህ ነበር? አልሄድክም?
አልሄድኩኝም በአሁኑ። ለዛ ነው ወደዚህ የመጣሁት። የሲያትሉ miss ስላደረኩኝ አሁን እዚህ መጣሁኝ።
መቼም ከኢትዮጵያ ነው የመጣኸው። እንደዚህ የኢትዮጵያኖች ፍቅር፣ አንድነት፣ መተሳሰብ ልጆቹ ጭምር ሳይቀሩ ደስ ብሏቸው ስታይ ለሀገር ምን ተመኘህ? ምን አሰብክ?
በጣም ደስ ይላል። በጣም መልካም ነው። አንድነትን ያሳያል፣ መተባበርን ያሳያል፣ ልዩነትን ይቀንሳል። ሰዎች እያንዳንዳቸው ይሄ ብሔር፣ ጾታ፣ ዘር ሳይለዩ አንድ ላይ ተሰብስበው ሲበሉ ሲጠጡ ማየት እጅግ በጣም ያስደስታል።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ምናልባት በትክክለኛው የኖርዌይ ነዋሪም ሆነ ልናገኝ እንችላለን። ሌላ
Thank you. Thank you. አመሰግናለሁ።
የኔም ስም ሲሲኒየስ ነው።
ሲሲናስ።
አቤል።
Okay፣ የኛው
ምዕራፍ።
ምዕራፍ።
ፍኖት።
ምን ነው?
እኔ ጸሎት እባላለሁ። ጸሎት።
ጸሎት።
ቅዱስ።
ከየት ነው የመጣችሁት?
ከሆላንድ።
ሆላንድ።
ሆላንድ።
እኔም ሆላንድ።
ሆላንድ፣ ሆላንድ።
በጣም የሚገርም ነው። እነዚህ ሁለቱ የደሬ ልጆች ናቸው። ደሬ ኒውስ፣ የዘውዱ ሾው ሚዲያ እናንተን የሆላንድ ልጆች አግኝቶ ሲያነጋግር ደስታ ይሰማዋል። አንተ በእናት በአባት ኢትዮጵያዊ ነው ወይስ ሌላ? አማርኛ ትናገራለህ? ጎበዝ ነህ።
አይ፣ እናቴ ከኢትዮጵያ ነው፣ ግን አባቴ ከሆላንድ ነው።
የኢትዮጵያን ሰንደቅ ዓላማ ለብሰህ ነው የማየው። ባንዲራው በጣም ደስ ይላል። ትወደዋለህ?
አዎ፣ በጣም በጣም ቆንጆ።
ጎበዝ። ኢትዮጵያ ሄደህ ነበር?
አዎ፣ ሶስት ጊዜ፣ ሶስት ጊዜ።
እስቲ እንዴት አገኘሽው ዛሬን? ደሬ መቼም ዛሬ busy ነው። እኔ ዘውዱ ሾው ይዟታል ዛሬ ደሬ ልጅ። እንዴት አገኘሽው ይህን ዝግጅት?
በጣም አሪፍ ነው። በጣም ደስ ብሎኛል። እንደዚህ ብዙ ሀበሻዎች እንደተሰባሰቡም በጣም ደስ ይላል።
እኔም በጣም
ይህም የደሬ ልጅ ነው እንደምታውቁት። ደሬ በጣም ብዙ ለሀገሩ ይደክማል። ልጆቹ እዚህ ተይዘዋል ዛሬ።
አዎ፣ እኔም በጣም ደስ ብሎኛል። በጣም ቆንጆ ጊዜ አሳለፈን እና አዎ፣ በጣም ቆንጆ ነው።
አንተ እግር ኳስ ተጫዋች ነህ አይደለም እንዴ? እዛ ተጫወትክ ሆላንድ ለምን?
Next year ምናልባት፣ አሁን injury አለኝ ከቀኝ እግር። አዎ፣ ለዛ ነው። አዎ።
እሺ፣ ማነው ስምህ?
እኔ ስም ፊኖት ነው።
ፍኖት። ተጫዋች ነህ?
አልተጫወትም።
ለምን?
እኔ ቤት ነው።
እንዴት ያገኘው ዛሬ እዚህ ቦታ መገኘት? ኢትዮጵያ ብዙ ነው ያለው። ደስ አለ?
አዎ፣ ደስ ደስ ብለን ሆነ። አዎ።
Good.
አዎ፣ እኔ በጣም ደስ አለኝ። ጥሩ ጊዜ አሳለፍን ሁላችንም።
አማርኛ እንዴት ለመድሽ?
እቤት ነው። የት ጊዜ?
ማን አስተማረ?
እናትና አባቴ።
እናትና አባትሽ። ጎበዝ። ኢትዮጵያ ሁሌ እንደዚህ እንዲሰባሰብ ምንድን ነው የምትላቸው?
ጥሩ፣ ቆንጆ።
አንተ ትምህርት ስትጨርስ ዩኒቨርሲቲ ስትገባ ለሀገር ምን ታስባለህ?
ኢንጂነር ሆናለሁ እና ኢትዮጵያ አንደኛ ነው ማለት ነው። አንደኛ።
አንተ እናትህ ኢትዮጵያ አባትህ ሆላንድ ነው። የምታደላ ለኢትዮጵያ ነው ወይስ ለሆላንድ ነው? ለማን ነው?
ለኢትዮጵያ ነው።
ነገ ተምረህ ትምህርት ጨርሰህ ዩኒቨርሲቲ ገብተህ ለኢትዮጵያ ምን ማድረግ ትፈልጋለህ? ፕሬዚዳንት መሆን ትፈልጋለህ? ትምህርትሽን ተምረሽ ጨርሰሽ አንደኛ ምንድን ነው መማር የምትፈልጊው? ሁለተኛ ምን ለሀገርሽ ማድረግ ትፈልጊያለሽ?
Medicine መማር እፈልጋለሁ እና ምን ነበረ ሌላኛው?
ለሀገርሽ ምን ማድረግ ትፈልጊያለሽ? ለኢትዮጵያ ምን መስራት ትፈልጊያለሽ?
ምን መሰራት ትችላለህ?
ሐኪም ያለሽ በሽተኞች።
እሺ፣ አዎ፣ yeah።
እሺ፣ ምን መማር ትፈልጋለህ? ለሀገር ምን ማድረግ የምትፈልገው ወደፊት?
ምናልባት እንደ አባቴ አንድ አይነት አደርጋለሁ።
ሚዲያ ላይ ጋዜጠኛ።
አዎ፣ ምናልባት እንደዛ ነገር። አዎ፣ ሀገራችን አንደኛ እንዲሆን ምናምን እንደዛ። አዎ።
Journalist እፈልጋለሁ።
Journalist።
አዎ፣ እና ኢትዮጵያ popular ሆነ፣ ኢትዮጵያ popular።
ይሄ የፋሲል የኔ ዓለም ልጅ ነው።
ኦ፣ የፋሲል የኔ ዓለም ልጅ ነው። በጣም ያው journalist እሆናለሁ አለ እንደ አባቱ። የደሬ ልጆችም journalist እንሆናለን ብለዋል። ጎበዝ፣ በርታ። እሺ።
እሺ።
አንቺስ? አይ፣ እሷም እንደዛ ነች። እሺ፣ ምንድን ነው መማር የምትፈልጊው?
አላውቅም እስካሁን።
አልወሰንሽም? በጣም እናመሰግናለን። መልካም ልጆች። Thank you very much. Thank you. በቃ ዘና በሉ። Thank you፣ እናመሰግናለን። Thank you. ቻው፣ bye. Thank you። አማርኛ ትችላላችሁ አይደለ? ጎበዝ።
እሷ ትችላለች።
እንግዲህ ክቡራን ተመልካች አድማጮቻችን የተለያዩ ሰዎች እዚህ እየቀረጽን ነው የምንገኘው። ስማችሁ ማን ነው? ስምሽ?
ቤተል።
ሜላት።
ቤዛ።
ኖዋ።
ከየት ነሽ?
ለንደን።
ኦ፣ ለንደን እኛው ነሽ።
ለንደን። ከለንደን።
US.
ከአሜሪካ ነው እሱ።
US ከየት state ነው?
Maryland.
I've been in Seattle last time.
እኛ የዚህ VIP ነን።
VIP ነሽ? Okay.
ESCP ለንደን ነገ እኛ ነው የምናሸንፈው።
የምናሸንፈው።
ኢትዮ ለንደን።
ኢትዮ ለንደን እናሸንፋለን።
ምን ተሰማችሁ እዚህ በመገኘታችሁ ዛሬ?
ደስታ፣ ኩራት፣ ብዙ ኮራን በጣም።
የኢትዮጵያን ሰንደቅ ዓላማ ለብሰሽ ነው የማይሽ። በጣም ደስ ይላል። በጣም።
ባንዲራው ይዘን ኢትዮጵያነታችን እንወደዋለን። አዎ።
እንወደዋለን።
ማንም አይነካንም።
አይነካንም።
በዓለም የመጀመሪያ በህይወት ማንም የገዛን የሌለ እኛ ነን አንደኛ።
እሺ፣ ከሜሪላንድ ነው የመጣኸው። እዚህ የአውሮፓን ስታይ ምን ተሰማህ?
That's closed because they have permit for 2,000 people and there's way too many people. Police closed it.
Alright. እንግዲህ ተመልካቾቻችን ፖሊሶች ውጡ እያሉን ነው የሚገኙት። ያው ይህ እንደምታዩት ማይክሮፎኑን ይዞ ውጡ፣ አንተም መቅረጽህን አቁም እያለኝ ነው የሚገኘው። ከተጠበቀው በላይ ሰዎች በዝተዋል እዚህ በሚገርም ሁኔታ ምንም አማራጭ የለም። እንግዲህ ያው አቋርጥ ተብያለሁ። ግን ኢትዮጵያን ይሄንን ነው፣ ኢትዮጵያዊነት እንደዚህ ነው። በቃ በጣም ያስደስታል። የጀርመንን መንግስት ጭምር ሳይቀር ያስደነገጡ ነው። ኢትዮጵያዊነት አንድነት፣ ፍቅር፣ ሰላም ነው የምንለው አለ ምክንያት አይደለም። ተመልካቾቻችን በርካታ ኢትዮጵያኖች እዚህ ተሰባስበው ውጡ እየተባልን ነው ያለነው። ከየት ነው የመጣው ይሄን ወንድም?
ከለንደን።
ለንደን ነው የኛው ነው።
ለንደን ነው።
ለንደን።
ሆላንድ።
ሆላንድ።
ለንደን። ለንደን። ለንደን።
ለንደን። እንግዲህ በርካቶቹ ከለንደን እና ከሆላንድ የመጡ ናቸው። እንደምታዩት ዛሬ እዚህ በመገኘት ምን ተሰማህ? ስምህን ነግረኝ።
በጣም ደስታ። ስሜ ይድነቃቸው ይባላል። በጣም ደስታ ነው የተሰማኝ። አሪፍ ነው በጣም።
Okay፣ ስምህ ማን ነው?
ስሜ አቤል ጸጋዬ ነው።
ምን ተሰማህ?
በጣም ቆንጆ ስሜት ተሰማኝ።
Okay፣ ስምሽ ማን ነው?
ልጆቹን ጠይቋቸው።
ስምሽ?
ልጆቹን ጠይቋቸው።
ልጆች ማን ነው ስምህ?
ሲሞን።
ለንደን ነው አንተ? ሆላንድ። Okay። ምን ተሰማሽ?
በጣም ደስ ብሎኛል በመገኘት እዚህ። በጣም ደስ ብሎኛል።
መልክሽን ስናየው የሌላ ሀገር ሰው ትመስያለሽ። ኢትዮጵያዊ ነው በእናት በአባት ወይስ ክልስ ነሽ?
በአያት፣ በአያት።
በአያት። Oh, good። እሺ፣ አንቺ ስምሽ ማን ነው?
እኔ ትዕግስት እባላለሁ።
ምን ተሰማሽ ዛሬ እዚህ ስለተገኛችሁ? ደስታ።
ደስታ፣ ቆንጆ ነው፣ ቆንጆ ነው ሁሉ።
በአያትሽ የሌላ ሀገር ዜጋ ብትሆኝም ኢትዮጵያዊነትን ወደሽ ፈቅደሽ እዚህ ተገኝተሻል። ምን ተሰማሽ?
በጣም ደስ ብሎኛል። በጣም ደስ ብሎኛል።
ደስታ?
አዎ፣ ደስታ።
እንግዲህ አዎ፣ good።
ደስ ብሎኛል አለች።
በጣም እናመሰግናለን።
እናመሰግናለን። Thank you.
በጣም እናመሰግናለን። ኢትዮጵያዊነት ያሸንፋል። Good, thank you። ክቡራን ተመልካች አድማጮቻችን፣ የምገኘው ጀርመን ፍራንክፈርት ነው። አሁን እንደምታዩት በጣም ደስ የሚል የኢትዮጵያ ባህላዊ ቡናዎችን ሰው እየመጣ የሚጠጣበት ነው። እንደምታዩት እህታችን በጣም በጣም ኢትዮጵያዊነትን አንጸባርቃ ነው ዛሬ የምትስተዋለው። በጣም ደስ ይላል። እስቲ ከእሷ ጋር የምናደርገው አጠር ያለ ውይይት አለ። አብራችሁን ቆዩ። በጣም አመሰግናለሁ የኔ እህት። እስቲ ስምሽን ነግረሽኝ ከየት ነው የመጣሽው?
ሙና እባላለሁ። ከለንደን ነው የመጣሁት።
Okay። ከለንደን ፍራንክፈርት ድረስ መጥተሽ እንዲህ አውበሽ እንደው እዚህ አካባቢ ከሚገኙት በተሻለ የአንቺ የቡና አቀራረብና ባህላዊ አለባበስ በጣም ደስ ይላል። የየት ሀገር አለባበስ ነው ይሄ?
ይሄ የወሎ ነው፣ ግን ያው በየቀኑ ያው ስንት ቀን ነበር? 5 ቀን ነበርና በየ5 ቀኑ የተለያየ የሀገር ባህል ሀገራችንን culture ኣችንን በማሳወቅ reflect ለማድረግ ሀገራችን ውብ ነው። ስለዚህ ያው እንደዚህ እያደረግን እናሳያለን ማለት ነው።
በጣም አመሰግናል። እንግዲህ አሁን ያየሁት ካርድሽም ላይ የኛ ቡና አንዱ ከዚህ ውስጥ እንግዲህ ሀረር ነው በቡና ከምትታወቀው አካባቢ። የሀረር ቡናን ለምን መረጥሽ?
Well, የሀረር ቡና ብዙ ሰው አይሰራም። እስቲ ለየት ብዬ ልምጣ የሚለው ነው የሀረር ቡና።
በጣም በርካታ ሰው ነው እዚህ የተገኘው ከተጠበቀው በላይ። ትላንት ማታም እንደምታስታውሽው እንድንወጣ ሁሉ ተገደን ነበር። ፖሊሶች በጣም ከሚገባው በላይ ሰው ገብቷል ተብሎ እና የዛን ያህል ያንቺንስ የሀረር ቡና የሚጠጣው ሰው ብዙ ነው?
በጣም ብዙ፣ በጣም ብዙ። ያው መጀመሪያ አይን አይደለም የሚበላው፣ አይን አይቶ አይደለ ወደ ጭንቅላት እና የሚያየውና ውበቱን እያደነቁ አቀራረቡን እያደነቁ ያው
Ceremony ውን ሲያዩት ራሱ የሚያልፉ ሰዎች ይገባሉ። እኔ ራሴ አሁን ሳልፍ ነው ያየሁሽ እና በእርግጥ ለንደንም በጣም ብዙ ጊዜ አይሻለሁ። በጣም ጥሩ ዝግጅት ነው የምታቀርቢው። በጣም ባህላዊ ነገሮች ሁሉ እዚህ ተደርድረዋል። እጅግ ደስ ይላል። እና ይህን ስራ ለመስራት ምን አነሳሳሽ?
በቃ ሀገሬን ከስንት ዓመት በኋላ ልጅ ሆኜ ነው የወጣሁት። ወደ ሀገር ቤት ስገባ የሀገሬን ውበት፣ culture፣ ቡናው ውበቱን ሳይ በቃ በዚህ ተነሳስቼ የምወደው ስራ ነው።
Okay። ስንት ዓመት ሆነሽ ከውጭ ዓለም ከሀገርሽ ከወጣሽ?
ወደ 33 ዓመት፣ 32 ዓመት እንደዛ አካባቢ።
ይህን ስራ ለመጀመሪያ ያነሳሳሽ ነገር ምንድን ነው? እንዳልኩሽ በጣም ደስ የሚል ነው። ባህላዊ ነገር ነው። በጣም ኢትዮጵያን የሚያመላክቱ ብዙ ነገሮች አሉ። ከአልባሳቶች ጀምሮ ቡና እንግዲህ በኢትዮጵያ ቀዳሚ የሆነው ዓለምንም ጭምር የምናስተዋውቅበት አንዱ የእኛ ሀብታችን ነው እና ወደዚህ ስራ ለመግባት ምን አነሳሳሽ?
ቡና ያው culture ኡ፣ አቀራረቡ፣ የሴቱ ድባብ፣ የቡናችን፣ ሲኒያችን፣ ጀበናችን፣ መለያችን። እኔ ደግሞ hobby ያለኝ color በጣም እወዳለሁኝ እና እስኪ ድምቅ አድርጌ የተሻለውን አድርጌ ልስራና እንደገና ደግሞ ለ next generation ወጣቶች ደግሞ እንዲረከቡና
ቡና ወሎ ደግሞ በቡና የታወቀ ነው።
ያው ሁሉም ወሎ ብቻ ሳይሆን ሁሉም የራሱ ድባብና የራሱ ባህል አለው እና እሱ ነው እኮ ኢትዮጵያዊነት ደስ የሚለው ውበቱ። የጉራጌ ብትል የጉራጌ ድምቅ ይላል። የሁሉም ሀገር፣ የሀረሩ፣ የወሎ፣ የሁሉም ሀገር እና ደስ የሚል ባህል ነው።
በጣም። እንደው ለወጣቶቹ ምንድን ነው የምትያቸው? ሀገራቸውን፣ ባህላቸውን፣ ቋንቋቸውን ጠብቀው ይቀጥሉ ዘንድ ኢትዮጵያን ከፍ እንድትል እንዲያደርጉ ከባህል ከማስተዋወቅ አኳያ እንግዲህ ካለባበስሽ ጀምሮ እስከ ቡና ማፍላትሽ ብዙ ነገሮችን እንዳልኩት እዚህ አድርገሻል እና ትውልዱም ይሄን እንዲያውቅ ስለ ሀገሩ ባህል፣ ታሪክ፣ ቋንቋ፣ የተለያዩ ጉዳዮች እንዲያውቅ ምንድን ነው የምትመክሪው?
ያው እኔ የምመክረው ያው ኢትዮጵያዊነትን፣ አማርኛውን ጠንክረን እንደ ሌሎች ዜጎች እግር መርገጥ አለብን። ለልጆቻችን ባህላችን ውበታችን ነው ለ next generation። እንደገና ደግሞ የቡናው ደግሞ ኢንዱስትሪ እኛ ሰርተን አንድ ላይ መስራት ያለብን ሰዎች ነን። የነጩ ሌላው ዜጋ ዓለም ከኛ በታች ነው መሆን ያለበት። እኛ ለእኛው ሰርተን አንድ ላይ እኮ እናምራለን፣ አንድ ላይ እንደምቃለን፣ አንድ ላይ ደግሞ ጠንካራ ነን እና አንድ ላይ ብንሰራ ደስ ይለኛል እና ወደ ሌላው generation ደግሞ ብናስተላልፍ ይሄ ለሀገራችንም ለእኛም ለልጆች ልጆቻችን የሚተርፍ ነው። ቅርስ ስጋችን ነው። ለምን birth place of coffee is Ethiopia። እኛ ነበርን መታወቅ ያለብን። እኛ ሌላ ዜጋ ቡና ከፍቶ እንኳን ሲሰራ የ birth place of coffee ኢትዮጵያ እንደሆነ እንኳን አያውቅም። እና ማወቅ አለብን፣ መስራት አለብን፣ ወጣቶችን ማበረታታት አለብን። መንግስት እዚህ ላይ መስራት አለበት እና unity እና together አንድ ላይ መስራት ያስፈልገናል።
በጣም አመሰግናለሁ። እንግዲህ በርቺ። ምናልባት የለንደን እንደዚሁ ፌስቲቫል አለ፣ እዛም ትገኛለሽ ብዬ ተስፋ አደርጋለሁ።
እሺ፣ I hope so።
በጣም አመሰግናለሁ። መልካም ጊዜ። Thank you.
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።